ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮአችን የጾም ኬክ ነው ማካፍላችሁ። ባለፈው በሰራሁት ቪዲዮ ላይ ብዙዎቻችሁ እንዳካፍላችሁ በጠየቃችሁ መሰረት ይችን ቪዲዮ አዘጋጅቻለሁ። በጣም ቀላል ነው። ቪዲዮውም እንደምታዩት አጭር ነው። የሚያስፈልጉኝን ነገሮች አዘጋጅቻለሁኝ። ይሄን ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ subscribe ማድረግ አትርሱ። አዲስ መታችሁ ቤተሰባችን ለተቀላቀላችሁ ሁሉ እጅግ አድርጌ አመሰግናለሁ። ነባሮቹም በጣም በጣም እጅግ አድርጌ አመሰግናለሁ። ወደሚያስፈልገን ነገሮች እንሄዳለን። ሁሉንም ነገር እዚህ ጋር አቀራርቤያለሁ። የ cocoa powder እኔ ዛሬ የተጠቀምኩት የሄርሺ የሚለውን ነው። ስንገዛ በተቻለ መጠን ingredient ኦቹን ወይም ውስጡ የገባውን ግብአቶች በደንብ ማንበብ ይኖርብናል። ምክንያቱም cocoa powder መሆኑን ብቻ ሳይሆን ማየት ያለብን አንዳንድ ingredient ኡ ላይ ወተት ይኖራል፣ የተለያዩ ለጾም ማንጠቀማቸው ነገሮች ሊኖሩ ስለሚችሉ በደንብ አንብበን ብንገዛ ጥሩ ነው። እኔ ዛሬ dark የሆነውን ነው የተጠቀምኩት፣ ግን የትኛውም የ cocoa powder አይነት መሆን ይችላል። ካገኛችሁ dark የሆነውን ብትጠቀሙ ጥሩ ነው። ካልሆነም ደግሞ እንዳልኳችሁ የትኛውም መሆን ይችላል። የሚያስፈልጉንን ልኬቶች በሙሉ በጽሁፍ comment ላይ የመጀመሪያው ላይ pin አደርገዋለሁ ለማየት እንዲመቻችሁ። Description box ላይ ሳይሆን የ comment ኡ የመጀመሪያ ላይ አደርገዋለሁ። ዱቄት አዘጋጅቻለሁ። የትኛውም ይሄ ፉርኖ ዱቄት፣ የኬክ ዱቄት መሆን የለበትም። ፉርኖ ዱቄት ነው ያደረግኩት። Measurement ኡን ቪዲዮ እንዳላረዝመው እዛ ላይ አስቀምጥላችኋለሁ። ነፍቼ ያዘጋጀሁት ነው። Cocoa powder ኡን እንጨምራለን። Cocoa powder ጾም የለውም። ምንም የቸኮሌት እንትን አይደለም። ያው ሲታይ ቸኮሌት ይመስላል እንጂ ምንም አይነት የእንስሳት ተዋጽኦ የለውም። ስኳር ጨምራለሁኝ። መጀመሪያ ደረቅ ደረቅ ነገሮቹን ነው የምናዋህደው። አሁን እዚህ ጋር እየጨመርኩ ያለሁት baking powder ነው። Baking soda አይደለም፣ እሺ፣ baking powder ነው የጨመርኩት። 2 ያህል የሻይ ማንኪያ ነው። እዚህ ጋር ደግሞ ጨው ትንሽ፣ የስኳሩን ጣዕም እንዲያመጣጥንልን ትንሽ ጨው እንጨምራለን። በመጀመሪያ ደረቆቹን በደንብ ማዋሃዳችን በኋላ ፈሳሾቹን ስንጨምር አይጓጉልብንም እና ስራችንን ይቀንስልናል። እንደዚህ በደንብ አድርገን ካደባለቅን በኋላ የሚያስፈልገኝን በሙሉ ፈሳሽ ነገሮችን በሙሉ አቀራርቤያለሁኝ። እየጨመርኩ ደግሞ አሳያችኋለሁ። በደንብ እንደዚህ ደረቅ እንትኖቹን ዱቄቶቹን ካዋሃድኩኝ በኋላ ውሃ ጨምራለሁ። 1 ኩባያ ውሃ። ከዛ የተጠቀምኩት የ light olive oil ነው፣ ወይም ደግሞ ያላችሁን ይሄ ቃና የሌለው ዘይት መሆን ይችላል። Light olive oil ቢሆን ይመረጣል። ከዛ ቀጥዬ ቫኒላን የተጠቀምኩት። ከዛ በደንብ አድርገን ማዋሃድ ነው። ማሽንም አይፈልግም። ትንሽ ወፈር ሲልብን በደንብ እንትን እያልነው እንደዚህ በእንቁላል መምቻ ራሳችን ማቅጠን እንችላለን ያለ ማሽን። በጣም የሚወፍርባችሁ አይነት ከሆነ 1 ኩባያ ውሃ ነው የተጠቀምኩት። በእርግጥ ግን ትንሽ ውሃ ጠብ እያደረጋችሁ የኔን ያህል ቅጥነት እንዲኖረው ማድረግ ትችላላችሁ። ከዛ የምንጋግርበትን መጋገሪያችንን፣ እኔ በዚህኛው መጋገሪያ ነው ዛሬ የተጠቀምኩት። ዘይት ነው እየቀባሁት የነበረው። ያው ጾም ስለሆነ ቅቤ ምናምን አንቀባም። ቅጥነቱን እንደዚህ ማየት ትችላላችሁ። በጣምም ቀጭን አይደለም፣ እንደ ክሬም አይነት ነገር ነው የሆነው። ስለዚህ እሱን ወስደን ዘይት የተቀባው መጋገሪያችን ላይ እናደርግና አሁን በዚህ ሰዓት oven ኤ 350 ዲግሪ ላይ ሞቋል። ስለዚህ በቃ ማስገባት ነው። ያው ከ30 ደቂቃ በኋላ አውጥቼዋለሁኝ። እንደምታዩት በደንብ አድርጎ በስሏል። የሚያምር መልክ ነው ያለው። በደንብ የቸኮሌት ኬክ አይነት መልክ ነው ያለው። ስናየው ከላይ ራሱ መብሰሉ ያስታውቀናል። ስንጥቅጥቅ ነገር ይላል። ምክንያቱም ያው እንቁላል ምናምን ስለሌለው ነው እንደዛ የሚሆነው። ግን ውስጡ በደንብ ነው የበሰለው። ያው እንደምታዩት ያለምንም እንትን ለቋል፣ ትግል ለቋል። ምክንያቱም ዘይት በደንብ ስላደረኩበት በደንብ በስሏል በሚያምር ሁኔታ። በቃ እዚህ ጋር ቡናችንን ከፈለግን ሻያችንን አቅርበን እንደ መክሰስ ሰዓት አንዳንዴ ለወጥ ለማለት ለልጆችም፣ የሚጾሙ ልጆች ካሉንም ለእነሱም ይሆናል፣ ለራሳችንም ይሆናል። በጣም አሪፍ ነው። ጾም ባልሆነ ወቅትም ለቁርስ ሰርተን ማስቀመጥም እንችላለን። እንደ እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት like በማድረግ፣ comment በማድረግ አብራችሁ ይሁኑ። እንዳልኩት ሁሉንም measurement ኦች እንትን ላይ አስቀምጣለሁኝ comment የመጀመሪያው ላይ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። በያላችሁበት ሁላችሁም ሰላም ሁኑ።